በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች ሆይ፣ የሚመጣው ዘመን የሰላም ዘመን ያድርግልን፣ የበረከት ዘመን ያድርግልን፣ ሞት ከሀገራችን ያጥፋልን፣ ለወጣቱ ለሽማግሌው መጽናናት ደስታ የምናገኝበት ዘመን ያድርግልን፣ ሽብር ከሀገራችንን ያጥፋልን፣ የሰው ልጆች ሰርተው የሚወጡበትን የሚገቡበትን ዘመን ያድርግልን። ሰው በዚህ በአዲስ ዘመን የነበረ የአስተሳሰብ ብልሹ አስተሳሰባችን ትተን በአዲስ መንፈስ ተቀዳጅተን አደይ አበባ ይዘን ሀገራችንን ኢትዮጵያ በፍቅርና በሰላም እንድንመራት፣ መሪዎቹም በፍቅርና በሰላም እንዲኖሩ እንዲያደርግልን የቅዱሳን አባቶቻችን የቅድስት ድንግል ማርያም አማላጅነት አይለያችሁ። አዲሱ ዘመን የበረከት ዘመን፣ አዲሱ ዘመን የመንፈስ ቅዱስ ዘመን፣ አዲሱ ዘመን የስምምነት ዘመን ያድርግላችሁ። መልካም አዲስ ዘመን ይሁንላችሁ። እናንተም ለአዲሱ ዓመት በሰላም ያድርሰን ያድርሳችሁ እመኝላችኋለሁ። ሀገራችንን ሰላም ያድርግልን።
Horta guud ahaan sanadkan cusub waxaan dalka iyo shacabka iyo dowladda dalka Itoobiya guud ahaan, gaar ahaan deegaamada dhammaan aan ugu baaqi lahaa. Ilaahay baa nabad inagu soo gaarsiiyey, Ilaahay baan ku mahadinaynaa sanadka cusub nabad inagu soo gaarsiiyey. Guud ahaan marka dowlad iyo shacabba inaan ka faa'iidaysano, kiristaan iyo muslimba, dhammaan shacabka Itoobiya inaan ka faa'iidaysano sanadkan cusub si nabadgelyo ah inaan howlaheena iyo shaqooyinkeena aan ku qabsano ayaan usoo jeedin lahaa. Runtii Ilaahay baana waan ku mahadinaynaa ina soo gaarsiiyey sanadka cusub.
ፈጣሪ እንኳን ለዚህ ለአዲስ ዓመት በሰላም አደረሰን። ከዚህ ከአዲስ ዓመት ትሩፋት ማግኘት ያለብን ህዝብና መንግስት አንድ ሆኖ ለለውጥ ተግተን የምንሰራበት ፈጣሪ ያድርግልን። በአገራችንም በክልላችንም ያለውን ችግር ፈጣሪ አስወግዶልን ሁላችንም በፍቅር የምንኖርበት ዓመት ያድርግልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመላው ኢትዮጵያውያንም የሆኑ በመላው ዓለም ለምትኖሩ፣ በክርስትናውም ዓለም ያላችሁ በሌላም እምነት ያላችሁ በሙሉ ለአዲሱ ዘመን እንኳን አደረሳችሁ። አዲሱ ዘመን የሰላም፣ የፍቅር፣ የአንድነት፣ የትብብር፣ የመቻቻል ዘመን እንዲያደርግልን እግዚአብሔር ቅዱስ ፈቃዱ ይሁንልን። የዘመናት ባለቤት ልዑል እግዚአብሔር ሰላሙን ሰጥቶ ሲወለድ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብሎ ነው የተናገረውና የሰላም ሰዎች ሰላምን በምድር ይሁን ብሎ ነው። ከዛም በኋላ ሲያስተምርም የነበረው ሰላምን ነውና አምላከ ቅዱሳን እግዚአብሔር ሀገራችንን ሰላም ያደርግልን። ትልቁ ነገር ሰላም ስለሆነ ሁላችንም ለሰላም ዘብ እንድንቆም አደራ እላለሁ። እግዚአብሔር ይስጥልን።
እኔ ስሜ መልአከ ፀሐይ ቀሲስ ኢዮብ ወንድሙ እባላለሁ። የኃላፊነቴ በዚሁ በጅጅጋ ምስራቀ ፀሐይ ቅድስት ኪዳነ ምሕረት ካቴድራል አስተዳዳሪ ነኝ። አሁን ያለነው የ2011 ዓመተ ምህረት ማብቂያ ላይ ነው። በአጠቃላይ መጪው 2012 ዓመተ ምህረት ዘመነ ዮሐንስ ነው። በሰላም እንዲያሸጋግረን እየተመኘው የሚመጣው ዘመንም ይሄ መዋዕለ ክረምቱን በሰላም አስፈጽሞ አዲሱን ዓመት በሰላም በጤና እንድንቀላቀልና ወደዚያ ገብተን ደግሞ ቤተክርስቲያናችን ሰፍታ ጠንክራ የምናይበት፣ ህዝባችን የኢትዮጵያ ህዝብ በሰላም በፍቅር በአንድነት ጸንቶ የሚኖርበት፣ ሁሉ ህዝብ ሰው በሰውነቱ ተከባብሮ አገራችን ኢትዮጵያን ታሪኳን እየደገምን እያሰፋን እያጠነከርን አገራችንን አልምተን በመላው ዓለም ቀደም ብሎ በአባቶቻችን በአክሱም ዘመነ መንግስት፣ በላሊበላ ዘመነ መንግስት በነበረው በብልጽግና፣ በጥበብ፣ በምህንድስና፣ በሁሉም ዘርፍ ያደገችና የበለጸገች አገር ሆና ታይታ እኛም ተመስግነን ለቀጣዩ ትውልድም የበለጸገችና ያደገች ሀገር፣ ሰላሟ የተረጋገጠላት፣ ህዝቡ ምግብ በልቶ ጠግቦ ጠጥቶ ረክቶ የሚኖርባት የበረከት አገር እንደሆነች የምናሳይበት ዘመን እንዲሆንልን እመኛለሁ። ልዑል እግዚአብሔር አገራችን ኢትዮጵያን ይባርክ።
እግዚአብሔር ይስጥልኝ።
ሰላም ሰላም፣ እግዚአብሔር የሀሉ ምስሌክሙ ኩልክሙ ኢትዮጵያውያን። እንኳን ለ2012 ለአዲሱ ዓመት በሰላም አብጽሐነ አብጽሐክሙ። እግዚአብሔር ይዕቀብክሙ በንግደትክሙ ወበእቶትክሙ በሰላም እግዚአብሔር ይዕቀብ ሀገሪትነ ኢትዮጵያ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁና የተወደዳችሁ ሁላችሁም ኢትዮጵያውያን ሆይ፣ እንኳን ለ2012 ዓመተ ምህረት ለአዲሱ ዓመት አደረሰን። እግዚአብሔር በምትወጡም በምትገቡበትም በምትሄዱበትም ይጠብቃችሁ። ብሩክ እግዚአብሔር አገራችን ኢትዮጵያን የሚባርክልን። አመሰግናለሁ። መልካም አዲስ ዓመት።
ይህ ሸገር ታይምስ ሚዲያ ነው። አርቲስት ጥላሁን እልፍነህ ነኝ፣ ኮሜዲያንና የመድረክ መሪ። ከከተማ እስከ ገጠር፣ ከመሀል ሀገር እስከ ዳር ድንበር፣ ከጠረፍ እስከ ጠረፍ ላሉ ለመላው የኢትዮጵያ ሕዝቦች መጪው የ2012 አዲሱ ዓመት የሰላም፣ የፍቅር፣ የብልጽግና እንዲሆንላችሁ እመኛለሁ። አገራችንን ኢትዮጵያን እግዚአብሔር ይባርክ።